እኛ ዛሬ ተኝተን በትንታ ሙተን ልናድር እንችላለን፣ አናውቀውም። እያንዳንዱ የምንሰራውን ቅጽበት ስለማናቅ ለዚች አጭር እድሜ እንደዚህ ባንባላ እንደዚህ ባንሆን በጣም ደስ ይለኛል። እና አላህዬ ሁላችንም ይቅር እንዲለን ወደ አላህ እጃችን እንዘርጋ። ህዝባችንን ወገናችንን ከስቃይ ከስቆቆን አላህ ያውጣልን። ሁላችንም ከክፉ ነገር እሱ በኃይሉ በጥበቡ
ያቺ ልጅ እያወራች ለቀቅን YouTube ላይ ማለት ነው። ስለ ሸዋዬ ጥሩ ነገር እያወራች፣ በነገራችን ላይ እኔም የሸዋዬ አድናቂ ነኝ እና የሆነች ልጅ በውስጥ መጣችና እኔ ብዙ ጊዜ link ኤን በ group ምናምን አለ share አድርገዋለሁ በዛ ላይ ማለት ነው። ከዛ መጣችና በቃ ወረደችብኝ እንደ ጉድ። ምን አለች? በቃ የሚደነቅ ሰው አታቂም፣ የ8 ወር ነፍሰ ጡር ሁነው የሚሰሩ አሉ። እሷ የ YouTube ብር ብቻ ልጅ ይዛ የ YouTube ብር እየተጠቀመች ነው ያለችው ምናምን አትሰራም። ይሄ እኔ በጣም እውነት ግራ ያጋባኝ ነገር ተቸገርኩ አላለች ይቺ ልጅ፣ ተቸግር ያለው ስጡኝ አላለችም አይደለ? ተቸግር ያለው ስጡኝ አላለችም፣ እንደዚህ አድርጉልኝ አላለችም። ግን ልጅቷ
لا إله إلا الله العظيم الحليم. لا إله إلا الله رب العرش العظيم. لا إله إلا الله رب السماوات ورب الأرض ورب العرش الكريم. لا إله إلا الله العظيم.
ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ፣ እናንተም ሰላም ይብዛልኝ። በመላው ዓለም ላይ የምትገኙት ወንድሞቼ አላህ ከክፉ ነገር ይጠብቃችሁ፣ ይሰውራችሁ። ለቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብም ያልሆናችሁ ቢሆናችሁ እንኳን ሰላም መጣችሁ እላለሁ። በመጀመሪያ አላህ ሱብሃነሁ ወተዓላ አሲር ምቀኛችሁን ያብዛላችሁ ነው ያጥፋላችሁ የሚባለው አላቅም። እናንተ ጨርሱት። አንቺ ግን አላህ ሂዳያ ይስጥሽ። ምንድነው የለጠፍሽው? ምንድነው ያመጣሽው እንዳትሉ ለማስታወስ ያክል ትናንትና ከእህቴ ጋር የሆኑ ልጆች የሀርቡ ልጆች ከስራ ቦታዋ ተቀላቅለው ስለ እኔ ጀግንነት ስለ እኔ ጠንካራነት ሲያወሩ ነበረ እና አንዲት እህታችን ደግሞ ለላከችልኝ ልጅ እንደዚህ አሉሽ ብላ record ለላከችልኝ የሰፈራችን ልጅ ለምን ነው ይሄን የምትዩ? ጠንካራ ሴት ሰሚራ ነች እንጂ ሸዋዬ አይደለችም የሚለው record ኡን ብከፍተው ደስ ይለኝ ነበር። አያስፈልግም። ስንት የሚደነቁ ሴቶች አሉ መሰለሽ፣ ልጅ ይዘው አረብ ቤት የሚጠገረሩ ጠንካራ ሴቶች። አንቺ ግን መስሎሽ ነው ማማ ክህ ብላለች። እንግዲህ ይቺ ማለት ሱሱ እንደው ባጭሩ ባጭሩ ስምሽ ልጥራሽ የሰፈሬ ልጅ ናት። የእሷም የኔም የሰፈር ልጅ ናት። እንግዲህ ምን እንደመሰላት አላቅም። በመጀመሪያ ሰሚራዬ ፎቶሽን ስለለጠፍኩኝ ይቅርታ አፉ በይኝ። እኔም አድናቂሽ ነኝ። ጠንካራ ሴት ነሽ፣ በርቺ፣ አላህ ያግዝሽ፣ አላህ በሰላም ሁለት ያድርግሽ እላለሁኝ። ብዙ ጀግና እናቶች አሉ እዚህ ሀገር ላይ እንደኛ ሚዲያ ላይ ወጥተው ራሳቸውን ያላሳወቁ ብዙ ጀግና እናቶች አሉ። ግን ይህች ልጅቷ ከእሷ ጋር ሄዳ record መላላክ መሳደብ ምን እንደተሰማት አላውቅም። ምን እንዳናደዳት አላውቅም። ተሀየሉ የእኛ ክፋት እዚህ ድረስ ነው። ታዲያ እኛን አላህ እንዴት ይቅር ይበለን? እንዴት ይራህመን? እንዴት ይማረን? ክፋታችን እዚህ ድረስ ነው። አያችሁ አይደል? ከቶም የሰፈር ሰው እንግዲህ መሬም ደግሞ መልካምነቷ እስከዚህ ድረስ ነው። እነዛ ሰዎች ተሰባስበው የሀርቡ ልጆች ናቸው፣ የሌላ ሀገር ልጆች ናቸው፣ የኔን ማንነት አያውቁም። ሸዋዬ እንድንድናት ሲሉ አዎ የኔ እህት ጀግና ናት ብላን የመሰከረችው ትችል ነበር እንደ አንቺ ማማት እኔን መቦጨቅ፣ ግን እሷ መልካም ልብ ስላላት አዎ እህቴ ታኮራናለች፣ ጀግና ናት ብላ ነው ስትመሰክርልኝ የነበረችው። አንቺ ግን ቤተሰባቻችን ይተዋወቃሉ፣ ይህን አንቺ እንተዋወቃለን፣ የሰፈር ሰው ነን። ምን እንዳበሸቀሽ እና እንዳናደደሽ አላቅም። አትናደጅ። ለማንኛውም እናት አለሚ ለክፉ አልሰጥሽም። እኔ እኮ ብመሰገንና ትልቅ ደረጃ ብደርስ አንቺ ስላልሽ ደግሞ እኔ ዝቅ አልልም። ውድ ተመልካቾቼ ወደ ገደለው ስገባ ለምን ይሄንን አስፈለገ በዚህ ማምጣት ልትሉ ትችላላችሁ። ምን ያክል የራሳችን ሰው ለእኛ ክፉ እንደሆነና መጥፎ እንደሆነ ለማሳወቅ ያክል ነው። እርግጠኛ ነኝ አሁን ሰሚራም እኮ በእሷ ቤት የሀገሯ ልጆች ያረክሷታል ብን ቡል አድርገው በእርግጠኝነት እኔን አድንቀው እሷን የሚያረክሱበት መንገድ እንደማይጠፋ እርግጠኛ ነኝ። ግን ወላሂ ላዚም እኛን አይጠቅመንም። ስለ ማንም ጉዳይ ራሳችን መሽቁል ማድረግ የለብንም። ደስ ከሚለው ነገር ውስጥ፣ አላህ ከሰጠኝ ነገር ውስጥ ይህን የማመሰግነው ዛሬም ነገም ስለ ሰው ጉዳይ እኔ ጉዳይ አይደለም። ዛሬም ነገም በራሴ ነው የምመራውም፣ በሰው ጉዳይም ራሴን መሽቁል አላደርገውም። ወላሂ እኔ ጎረቤት የዚህ ጮማ እየበላ ባየው እኔ ቤቴ ባለኝ ነገር ፏ ብዬ ተደስቼ ኤሽ በዘባዲ በልቼ ተደስቼ የምኖር ሴት ነኝ። ያ ሰው ለምን ስጋ በላ ብዬ አያመኝም፣ አይነደኝም፣ አይቆጨኝም። በራሴ ላይም በጣም ደስተኛ ነኝ እና አላህን ደግሞ አመሰግነዋለሁኝ። እዚች ምድርም ላይ እኔ ከሰጠኝ አንዱ ነገር ይሄ ነው። ምቀኝነት የለብኝም። አልሐምዱሊላህ ክፋት የለብኝም። ሰው ጋር ተጣልቼ እኔ በጎሚ ተኝቼ አላድርም። ያንን ሰው ደውዬ በድሎኝ እንኳ ይቅርታ ሳልጠይቀው አላድርም። እና የሰፈር ሰው ደግሞ እኔ እንጃ በዚህ መልኩ ማየት ስላመመኝ ነው ትንሽ ምን ሆና ነው፣ ምን ተሰምቷት ነው የሚለውን እስኪ እናንተም መልእክት አስቀምጡላት ለእኔም ሆነ ለሷ። እኔ በጣም ጀግና ሴት ነኝ ብዬ ራሴን እዚህ ላይ መጥቼ አልቆለልኩም። ሰዎች ናቸው ጥንካሬን እየነገሩኝ ያሉት። እነሱ ደግሞ ጠንካራ ነሽ ሲሉኝ እኔ አሀ ለካ ጠንካራ ነኝ እንደ እያልኩኝ ደስታና ሞራል ይሰማኛል። አንቺ ደግሞ የሰዎችን ሞራል ለመስበር ብለሽ ከሆነ لا مستحيل አሰብሪኝም ማለት ነው። እና ትንሽ ያመመኝ ነገር እሷ ጋር ሄዳ መሰዳደቧ፣ ለምን ይሄን አልሽ ይሄን አልሽ ኮለሌ መገጣጠሟ፣ ከስንዴ መሀል አንክርዳድ አይጠፋም ብላለች መሬምዬ። አንክርዳድ እንኳ ለሆነ ለሆነ ውል ይውላል። እንዲህ አይነት ሰዎች ደግሞ እንዲህ አይነት ሀሲድ ሰዎች በሚችሉት አቅም ብዙ ነገር ማድረግ ይችላሉ በዚች ምድር ላይ። በነገራችን ላይ አይችሉም። የሰው ልጅ ለሰው ክፉ አስቦ የትም አይደርስም። የዛሬ አመት ታስታወሳችሁ አመት ሊሆነኝ ነበር ጠፍቼም ተገድዬም ቢሆን ማለት ነው። በአጋጣሚ ለ50 ብር የሰዓት ስራ ብላ ወስዳ እንደ ሀበሻ ለሰው ሽጣኝ ነበረ። እሱ እዝነትና ራህመቱ የእሱ ስለሆነ ግን እኔን አውጥቶ ይሄ ወደ እናንተ እንድደርስ ታዋቂ እንደሆነ አድርገውኛል። ይሄ ማለት ለእናንተ ማብራራት አይጠበቅብኝም። ሀሲድ ምቀኛ ሲኖር አላህ እኛን በሆነ ምክንያት ብቅ አድርጎ ስቦ መዞ ያወጣናል። ብዙዎቻችሁ ለ subscribe ነው ያለ ሰው ይኖራል በሰዓቱ። ወላሂ አይደለም፣ እኔ አይደለም እውነቱ ተሽጬ ነበረ። አንድ አመት ሊሆነ ነበረ። ትናንት እያስታወስኩት ነበረ ከጎረቤቶች ጋር አስታውሰውኝ ማለት ነው። እንደ ቀልድ አመት ሊሞላኝ ነበር። ያም አለፈና ይሄው አልሐምዱሊላህ እዚህ ደረጃ ደርሻለሁ። እና እኛ በየመንገዱ ሬሳችን ረክሶ በእስር ቤት ወገናችን እየታመሰ በስቃይ በራብ፣ ይሄ ሁሉ አላህ ያወረደብን በላና ተአምር የኛ ክፋት፣ የኛ ሀሲድነት፣ ራስ በራሳችን መባላታችን፣ ራስ በራሳችን ምቀኝነታችን እኛን አላህ እንዲምረን አላደረገንም። በየቤቱ ስንት አይነት መለኦን ሰው እንዳለ መገመት አይጠፋችሁም። ታዲያ አላህ እኛን እንዴት ይታረቀን? ከክፋትና ከምቀኝነት ከተንኮል ያተረፍነው ነገር ካለ ቀጥሉ፣ ጨምሩበት። ግን እኔ ደግሞ ሁሌ የምምላችሁ ከክፋትና ከተንኮል ያተረፍነው ነገር ቢኖር ምንም ኪሳራን፣ ሞትን፣ መርከስን ነው። አያችሁ አይደል? ስለዚህ ወደ ራሳችን እንመለስ ሁላችንም እህቶቼ። ወላሂ ከክፋት ምንም ምንም አናተርፍም። እኔ ማንም ጎረቤቶቼ ይመሰክራሉ። ሸዋዬ እየሳቀ ታለቅሳለች ከማለት ውጭ እኔ ሸዋዬ እንድናት የሚለኝ የሚመሰክርልኝ ሰው የለም። የራሴን መኖር ትቼ ለሰዎች ከመኖር ውጭ ከሌ በለጠኝ፣ ከሌ እኮ አብሮኝ የመጣ ነው፣ መኪና ገዛ፣ ቤት ሰራ፣ ብር አለው ብዬ እኔ መሽቁል አላደርግም ጭንቅላቴን። እከሌ አምሮበታል የእኔ ጉዳይ አይደለም። ያ ሰው በራሱ አለም ቆንጆ ነው፣ እኔም በራሴ ደግሞ ከዛ በላይ ነኝ ብዬ ራሴን የማወጣው እና ወላሂ ብቻ ለእናንተ ላይ መስላችሁ ይችላል። እኔን ግን ገርሞኛል። የአንድ አካባቢ ልጆች እኛ ራስ በራሳችን ካልተሞጋገስን አያችሁ አይደለም፣ ኢትዮጵያዊ ለኢትዮጵያዊን ተከባብረን አናቅም። ይኸው ረክሰናል። የሰፈር ልጅ ደግሞ ለሰፈር ልጅ ምቀኞች ነን። አልፈን ሌላ ሰው አድናቂ ነን። እኛ ሀበሾች ሌላ አድናቂ ሌላ አምላኪ ነን። የሰፈራችንም ሰው ደግሞ እንደዛው። እኔም እኮ አሁን ሳያውቁኝ ብዙም ይወዱኛሉ፣ ብዙም የሚያደንቁኛሉ። የሰፈሬም ልጆች ደግሞ እያወቁ የሚመሰክሩልኝም አሉ። እንደ መሬም አይነት ማለት ነው። መሬም ከአንቺ በላይ ታቀኛለች እኔን በቤተሰብም ደረጃ በግልም ደረጃ በደንብ ታቀኛለች። አዎ እህቴ ጀግና ናት፣ አዎ እህቴ ታኮራናለች ብላ ስትመሰክር ነበር። ያ ደግሞ አንቺን በጣም አናዶሻል።
አለኩልሃል እኔ አሁን በዚህ ሰዓት የነገር ሰዓት አይደለም። ሁላችንም ዱዓ የምናደርግበት ሰዓት ነው። ላኪን ለማስታወስ ያህል ነው። እኛ ክፉዎች ነን። አላህ ራህምና እዝነትን የሚሰጠን የሚምረን እኛ መልካሞቹ ነን። ይቅር ተባብለን ወደ አላህ ስንጠጋ ነው። እኛ እኮ ከአላህ የራቅን ሰዎች ነን። ክፉዎች እኮ ነን። እኛ እኮ መናጤዎች ነን። ታዲያ እኛን አላህ እንዴት ይቅር ይበለን? እኛ ምን ወንድሙን ወንድሙ እየገደለ፣ ወንድሙን ወንድሙ እየቦጨቀ እንዴት ነው እኛን አላህ ይቅር የሚለን? እኛ እኮ በዱንያ ላይ ፊትና እየተፈተን ነው። ግን ሁሉም ሰው ወላሂ ላላህ ብለሽ እያለ የአላህን ስም ያነሳል እንጂ አላህ የሚጠላውን ነገር የሚያውቅ ሰው ያለ አይመስለኝም። እኛ ይቅር እንባባል እባካችሁ፣ ይቅር ተባብለን ወደ ፈጣሪያችን እንጠጋ። ስለ ሰው ጉዳይ አእምሯችንን መሽቁላ እናድርግ። ሰው እንደ ቤቱ ለሚኖረው ሰውን ቤት ገብተን አንፈትፍት እባካችሁ ወገኖቼ። እኛ አላህ ተቆጥቶብናል፣ አላህ አምሮብናል። አላህ እንዲምረን ይቅር እየተባባልን ዱዓ ብናደርግ ምናልባች ወደ ድሮ ማንነታችን ወደ ድሮ ሰላማችን ልንመለስ እንችላለን። እኛ እኮ ሰላም አይደለንም። አሁን ሰላም ነን እንዴ? ለብሰን በልተን ስለምንኖር እኛ ሰላም ነን እንዴ? ወላሂ ሰላም አይደለንም። እኔ በበኩሌ ሰላም አይደለሁም። ባሌ ደውሎ ሩሩ ባለ ሰዓት ውስጤ ልጆች ያሳዝኑኛል፣ እኔ ራሴ ያሳዝነኛል፣ እሱ ያሳዝነኛል፣ የሀገራችን ሁኔታ ያሳዝናል፣ እዚህ ያለው ሕዝብ ያሳዝናል። ለሰከንድ ከአእምሯችን የሚጠፋ ነገር እኮ አይደለም እኛ ላይ እየተደረገ ያለው። ታዲያ እኛ ዛሬ ላይ ያልተማርን መቼ ነው የምንማረው? በየ comment ኡ መሳደብ፣ በየቤቱ እየሄድን መሰዳደብ። ሱብሃናላህ። የውጭ ዜጋ እስኪ ገብታችሁ ቲክቶክ ላይ ብትሉ gift ሲሰጣጡ ነው የምናየው፣ ሲሞጋገሱ ነው የምናየው። እኛ በየቦታው የስድብ ብቻ ዲግሪን የተመረቅን ይመስል ወላሂ እንደኛ ተሳዳቢ እንደኛ ሀሲድ ምቀኛ የለም። ለምን እንደሆነ ባላውቅም አሁን ራሱ ይሄ ሁሉ በላይ የወረደብን አላህ እኮ እኛ አስቆጥተነው ነው። ከዚህም በኋላ እንኳ ይቅር እንባባል ብለን አላስታወስንም፣ አላወቅንም። እስር ቤት ውስጥ እንደምታዩት መሰዳደብ፣ መፈረካከስ፣ መጋደል፣ መሞት አለ። አያችሁ ታዲያ እኛን አላህ እንዴት ይቅር ይበለን? እና ወገኖቼ ለማንኛውም የት እያመራን እንደሆነ አላወቅነውም። የኛ ኃጢአት፣ የኛ ወንጀል፣ የኛ ስራ ለዚህ ነገር አድርሶናል። እና ይቅር ብዬሻለሁ እኔ ለፈጣሪ ስል፣ አንቺ ደግሞ አላህ ሂዳያውን ይስጥሽ፣ ማስተዋሉን ይስጥሽ፣ ራስሽን የምታይበት አንደበት ይስጥሽ። እውነት እኔ ምንም ልልሽ አልችልም። ይሄ ልል እንኳ የቻልኩት comment ቷን አይቼዋለሁኝ። Comment ቷ እንዳለ ሆኖ የ comment ቷ አልበቃ ብሎ ደግሞ በሀሳብ እሷ ጋር ስትሄድ ገርሞኝ ነው ወደ እናንተ ያመጣሁት እንጂ እንድንማማርበትም ብዬ ነው። የሰፈር ሰው ሰፈሩን ማርከስ፣ የሀገር ሰው የሀገሩን ሰው ማርከስ። እኛ ራስ በራሳችን ብንሞጋገስ አላህ ይወደዋል። እኛ ብንሰጣጥ ብንዋደድ አላህ ይወደዋል እንጂ አይጠላውም። አንቺ ጠላሺ ማለት እኔ ምንም ለእኔ ያን ያህል ከቤት ለአንድ ብር የተሳበ ያህል ነው የምቆጥርሽ። ምንም ያን ያህል ቦታ አልሰጥሽም። ግን እንድትማሪበትና እንድታስተውይ ስለፈለግኩኝ ነው። ይቅር እንባባልን። ያስቀየምኳችሁ ካለ አፉ በሉኝ። እስካሁን በተናገርኩት ንግግር በስሜቱ ምናልባች ባለማስተዋል የወጣኝ ነገር ካለ አፉ በሉኝ፣ ይቅር በሉኝ። እማርበት ይሄ ነገር ተስተካከ፣ ይሄ ነገር ችግር አለብሽ የምትሉኝን comment ላይ አስቀምጡልኝ፣ ይስተካከላለሁኝ። ችግር ካለብኝ ከችግሬ ቀርፋለሁ ማለት ነው። ውድ ቤተሰቦቼ አላህ የሁላችንም ሆድ የሁላችንም ልብ ንጹህ ያድርግልን። ይሄ ነው ተወዳጁ በዱንያም ባሄራም ላይ እንጂ እኛ ዛሬ ተኝተን በትንታ ሙተን ልናድር እንችላለን። አናውቀውም። እያንዳንዱ የምንሰራውን ቅጽበት ስለማናቅ ለዚች አጭር እድሜ እንደዚህ ባንባላ እንደዚህ ባንሆን በጣም ደስ ይለኛል። እና አላህዬ ሁላችንም ይቅር እንዲለን ወደ አላህ እጃችን እንዘርጋ። ህዝባችንን ወገናችንን ከስቃይ ከስቆቆን አላህ ያውጣልን። ሁላችንም ከክፉ ነገር እሱ በኃይሉ በጥበቡ ይሰውረን እላለሁኝ። እምለው ነገር የለም። በድጋሚ አፉ በሉኝ። እኔ አፉ ብያለሁኝ። ባለማወቅም ሆነ በማወቅ ምናልባት ልባችሁን እየነካሁት ወይም የሰበርኩት አለ። እኔ እውነት ነው ከመቀመጫ የተነስቼ ይቅር በሉኝ ነው የምለው። ማንም ሰው በእኔ አዝኖና ተናዶብኝ እንዲተኛ አልፈልግም። ማንም ሰው በእኔ ቀልቡ ተሰብሮ እንዲኖር አልፈልግም። ይቅር ብያለሁ። እኔ ብሰበር ይሻላል፣ ሰዎችን መስበር አልፈልግም። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ለነበረን ቆይታ እጅግ አመሰግናለሁኝ። ሰላሙ አለይኩም።